ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? ዛሬ ከዓለማችን ውድ የተባለው የ truffles ዘር የሆነው የምግብ አይነት ይዤላችሁ ቀርቤያለሁ ማለት ነው። ይሄ የምግብ አይነት ከመሬት ስር ልክ እንደ mushroom ወይም ደግሞ ከመሬት ስር እንደሚበቅል እንደዛ ነው የሚበቅለው ማለት ነው። በኒውዮርክ ከተማ በ2014 ይሄ አሁን የምታዩት ወደ 61,250 ዶላር ተሽጧል ማለት ነው። በኢትዮጵያ ብንመነዝረው ወደ 1,800,000 አካባቢ ከዛም በላይ ይጠጋል ማለት ነው። እንግዲህ ምንድነው እንደዚህ ያስወደደው ሲባል በጣም የኃይለኛ የሆነ የሽታ መዓዛና ጥፍጥና የሚጣፋጭ ነው ማለት ነው። ይሄን ነገር ከዚህ በፊት አሳማዎች እያሸተቱ ነበር የሚያወጡላቸው ማለት ነው። በፊት በፊት እና አሳማዎቹ ደግሞ እየበሉ አስቸገሯቸው ማለት ነው። አሁን ደግሞ ውሻዎች እያሸተቱ ሽታው በጣም እንትን ስለሆነ ውሻዎች እያሸተቱ ያወጡላቸዋል ማለት ነው። እንደገና ሰዎቹም ራሱ በሽታ እንደዚህ አሁን እንደምታዩት ማለት ነው በማሽተት ቆፍረው ያወጡታል ከመሬት ስር ማለት ነው። ይሄኛው truffles የሚባል እንግዲህ የምግብ አይነት ተዘርቶ ወይም ደግሞ ማብቀል አይቻልም ማለት ነው። ራሱ በተፈጥሮ ከዛፎች ስር ተከልሎ የሚበቅል ነው ማለት ነው። በትልልቅ ሬስቶራንቶች፣ በትልልቅ ሀብታም ሬስቶራንቶች እንደዚህ ከኬክ ላይ ከ dessert ላይ እንደዚህ እንደምታዩት ከላይ ያደርጉታል ማለት ነው። በጣም በትንሹ በጣም ውድ ነው ማለት ነው። 100 ግራም የሚሆነው እንኳን ወደ 1,000 ዶላር፣ 100 ግራሟ ብቻ ትንሿ 1,000 ዶላር ነው የሚሸጠው ማለት ነው። በጣሊያን በተለያዩ አገራት ትልልቅ ሬስቶራንቶች እንደዚህ ከላይ ለምግብነት ያውሏቸዋል ማለት ነው። እነዚህ እንግዲህ ይሄ የምግብ አይነት እንግዲህ ዘይትም ይሰራበታል። እንደገና ያው fake ም አለው የእውነትም አለው። በቻይና ሀገር የሚመረት ወይም ደግሞ በቻይና ሀገር የሚሰበስቡት ልክ እንደ ፍራንስና እንደ ጣሊያኖቹ በጣም ሽታ የለውም፣ ጥሩ አይደለም ይላሉና እና ከጣሊያን ሀገር የሚሰበሰበውን ይሄ truffles ማለት ነው። አንዳንዶቹ ልክ እንደ ሌላ ለምሳሌ ኢትዮጵያ ውስጥ ለምሳሌ እንጀራን ከሌላ ነገር ጋር እንደሚቀላቅሉት አንዳንድ ሰዎችም ይሄንን truffles የጣሊያኑን ወይም ደግሞ የፍራንሱን ማለት ነው ከቻይናው ጋር በመቀላቀል ይሸጣሉ ማለት ነው። ይሄንን ልክ እንደ drug ለምሳሌ drug እንደሚሸጠው ወይም ደግሞ ይሄም ይሰረቃል ማለት ነው። በጣም ውድ ስለሆነ ይሄንን ደግሞ በጣም ነው የሚሰርቁት። እንደዚህ ያላቸው ቦታ ላይ እየሄዱ በሆቴሎች እንደገና ደግሞ እንደዚህ በሚሰበስቡት ሰዎች እየሄዱ ማለት ነው የሚሰርቁ ይሄ gangster የሚባሉ አሉ ማለት ነው። ምክንያቱም በጣም ውድ ስለሆነ ልክ ይሄ እንደ ወርቅ እንደ ማውጣት ነው የሚታየው ማለት ነው። ይሄንን ያህል 2 ኪሎ truffles 1 ሚሊዮን ወደ 900 ሺህ 1 ሚሊዮን 900 ሺህ ካወጣ እንግዲህ ያስቡት፣ ትንሽ ጨመር ያለ ቢገኝ ያስቡት ምን እንደሚሆን ማለት ነው። ስለዚህ እኔ ገና እንደውም ሳየው ራሱ የሆነ በጣም የእንስሳት ካካ ምናምን የሚመስለው መሬት ላይ ሲሆን ማለት ነው። ግን በጣም ይገርማል። የዓለማችን እንትን በጣም ይገርማል ማለት ነው። ያው በጣም ብር ያላቸው ነው የተቀማጠሉ ነው ይሄን የሚበሉት ማለት ነው። ያው ሀብታም ማለት በጣም እንደዚህ ሀብታም የሆኑ ያው ምን እንብላ ብለው እስከሚያስቡ ድረስ ማለት ነው። እኔ ግን እንጀራ ቢሰጡኝ ወይም ደግሞ የሆነ የሀገሬን በርበሬ ሽሮ ቢሰጡኝ ይመርጣል ይሄን ከሚሰጡኝ ማለት ነው። እንግዲህ ለዛሬ ይሄን ይበቃል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።